አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን እነሆም። የትግራይ ክልል በአፋር ድንበር እየተካሄደ ያለው ውጊያ የለም አለ። የክልሉ አስተዳደር ለተባበሩት መንግስታት ድርጅት ምላሽ ሰጥቷል። ዝርዝሩን ይዘናል። ኤርትራ የአውሮፓ ሀገራትን ድርጊት የእብዶች አስቂኝ ስራ ስትል ገለጸች። ይህ በእንዲህ እንዳለ በኢትዮጵያ የኤርትራ አምባሳደር ተሰናብተዋል። ሁለቱንም መረጃዎች ታደምጣላችሁ። የአማራ ክልል ርዕሰ መስተዳደር ስለ ፋኖና ስለ ስልጠናዎቹ ተናገሩ። ይህ በእንዲህ እንዳለ ርዕሰ መስተዳደሩ ብልጽግና ፓርቲ ለተገፉ ህዝቦች ባለውለታ ነው ብለዋል። ሌላኛው መረጃችን ነው። ፕሬዚደንት ቭላዲሚር ፑቲን የባለ ሀብቶችን ንብረት እንወርሳለን አሉ። የዓለም የምግብ ዋጋም ከዚህ በላይ እጅግ ሊንር ይችላል ሲሉ አስጠንቅቀዋል። ትሰሙታላችሁ። የኢትዮጵያ መንግስት ለአሜሪካ መንግስት ደብዳቤ ጻፈም። በምክትል ጠቅላይ ሚኒስትር ደመቀ መኮንን የተጻፈው ደብዳቤ ምን ይዘት አለው? እናስቃኛችኋለን። ሸገር ዳቦ ፋብሪካ ዋጋውን በእጥፍ አሳድጎ ወደ ምርት ተመልሷል። ለመሆኑ የፋብሪካና ጠቅላይ ሚኒስትር አብይ አህመድ ምን ያገናኛቸዋል? በዘገባችን ምላሽ ይዘናል። በወታደራዊ ካምፑ ላይ ተኩስ ተከፈተም። በሌላ ዜና ግብጽና ሱዳን በኢትዮጵያ ላይ የጋራ መግለጫ አውጥተዋል። ይህ በእንዲህ እንዳለ የእስክንድር ነጋ ባልደራስ ፓርቲ አባላት ይህ ህገ መንግስታዊ ሰንደቅ ዓላማ ይዘው በመገኘት ተወንጅለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሁንላችሁ። የትግራይ ክልል በአፋር ድንበር እየተካሄደ ያለው ውጊያ የለም አለም። የክልሉ አስተዳደር ለተባበሩት መንግስታት ድርጅት ምላሽ ሰጥቷል። የድርጅቱ የሰብአዊ መብቶች ኮሚሽን ከትናንት በስቲያ ባወጣው መግለጫ በትግራይ፣ አፋርና አማራ ክልሎች በተዋጊ ኃይሎች የተፈጸሙ ወንጀሎችን ይፋ አድርጎ ነበር። በዚህም በኢትዮጵያ አየር ጥቃት ከ300 በላይ ንጹሐን መገደላቸውን፣ በትግራይ ክልል አሁንም ከፍተኛ የሰብአዊ ቀውስ መፈጠሩንና የትግራይ ኃይሎችም ወደ አማራና አፋር ክልል በገቡባቸው ጊዜያት አስገድዶ መድፈርን ጨምሮ የተለያዩ ወንጀሎችን መፈጸማቸውን ጠቅሶ ነበር። በአሁኑ ወቅት ወደ ትግራይ ክልል የሚገባው እርዳታ እክል የገጠመው በአፋር አባአላ ውጊያ እየተደረገ መሆኑንም መግለጹ አይዘነጋም። ይሁን እንጂ የትግራይ ክልል አስተዳደር በአሁኑ ወቅት በትግራይና አፋር ድንበር እየተካሄደ ያለ ጦርነት የለም ሲል ምላሽ ሰጥቷል። ክልሉ ከሳምንታት በፊት የተደረጉ ውጊያዎች የአፋርና የኤርትራ ኃይሎች ወደ ትግራይ ክልል ዘልቀው በመግባታቸው ለመከላከል የተወሰደ እርምጃ ነው ሲል ነው የገለጸው። በትግራይ ኃይሎች በኩል የተከለከለ መሆን እንዳይገባ የተደረገ እርዳታ የለም። ከቅርብ ጊዜ ወዲህ ከጠቅላይ ሚኒስትር አብይ አህመድ መንግስት በኩል መልካም ምልክቶች ቢታዩም የተገኘው እርዳታ ግን ከሚያስፈልገው 6% ብቻ ነው ብሏል። ካለፈው ሐምሌ ወር ጀምሮ ወደ ትግራይ እርዳታን የጫኑ 24 ሺህ ተሽከርካሪዎች መግባት የሚገባቸው ቢሆንም የደረሱት ግን 1300 አካባቢ ብቻ መሆናቸውንም ጠቅሷል። የመንግስታቱ ድርጅት በትግራይ ኃይሎች ምክንያት በአማራና አፋር ክልሎች በርካታ ተማሪዎች ከትምህርት ገበታ ውጭ ሆኗል የሚል ሪፖርት አውጥቷል። የክልሉ አስተዳደር በአንጻሩ በአሁኑ ወቅት በትግራይ ክልል ወደ ትምህርት ቤት መሄድ ቀርቶም መኖር አስቸጋሪ ሆኗል፣ በፌዴራል መንግስቱም ስልታዊ ከበባ ተደርጓል ይላል። በጤና ጣቢያዎች ውድመትና መድኃኒት እጦት ምክንያት በሺዎች የሚቆጠሩ ተጋሮች ሞተዋል። በትግራይ በአፋርም ይሁን በአማራ ተፈጸሙ የተባሉ የወንጀል ድርጊቶችም በገለልተኛ አካል እንዲጣሩ እንሻለን ይላል መግለጫው። ሩሲያ በዩክሬን ላይ የፈጸመችውን ወረራ ጭካኔ ሲል የገለጸው የትግራይ ክልል በዚህ ጦርነት ሳቢያ ዓለም ለትግራይ ዓይንና ጆሮ እንዳይነሳም ጠይቋል። የአማራ ክልል ርዕሰ መስተዳድር ለፋኖ አመራሮች እውቅና እንሰጣለን አሉ። የኢትዮጵያ ሕዝብ እንዳሁኑ ብልጽግና ባለ የተደራጀ ፓርቲ ተመርቶ አያውቅም ያሉት ርዕሰ መስተዳድር ይልቃል ከፋለም ብልጽግና ለተገፉ ሕዝቦች ባለውለታ ነው ብለዋል። ባለፉት የኢህአዴግ የስልጣን ዓመታት የአማራ ሕዝብ በእጅጉ ተገፍቷል የሚሉ ድምጾች በሚሰጋቡበት በዚህ ወቅት ርዕሰ መስተዳድሩ ግን ብልጽግና አሁን ውለታ ሰርቷል ሲሉ ተደምጧል። የአማራ ክልል ሕዝብ እርሳቸው ባለውለታ ባሉት ፓርቲ የስልጣን ዘመን ከጎረቤት ትግራይ ክልል ጋር ጦርነት ውስጥ ገብተው በርካቶችን አጥቷል። የክልሉ ተወላጆችም ከመተከል እስከ ወለጋም ከጭልጋ እስከ ደንቢዶሎ ለከፍተኛ መገፋትና መሳደድ ተዳርገዋል። ርዕሰ መስተዳድሩ ግን ብልጽግና የተደራጀና ለአንድነት የሚሰራ ባለውለታ ፓርቲ ነው ባይ ናቸው። በአማራ ክልል ስርዓት አልበኝነት እየሰፈነ መሆኑን ያመኑት ርዕሰ መስተዳድሩም የፋኖ ስልጠናዎችንም ጥቅም የሌላቸው እንደሆኑ ገልጸዋቸዋል። በየትኛውም ሀገር ከመንግስት አደረጃጀት በላይ የሆነ ኃይል ሊኖር አይችልም አይኖርምም በማለት በክልሉ እስር ቤት ሄደው ፍቱ የሚሉ ህግ የሚጥሱ አሉ፣ ሊጠነቀቁ ይገባል። ይህንንም መንግስት ህግ ያስከብራል፣ ወጣ ያሉ ስርዓት አልበኝነቶችም አሉ ብለዋል። ይሁን እንጂ ለፋኖ አመራሮች እውቅና እንሰጣለን ሲሉም ተደምጧል። በቅርቡ በክልሉ የጸጥታ ኃይሎች ስለተገደሉትም ይሁን ስለታሰሩ ፋኖች ግን ያሉት ነገር የለም። ኤርትራ የአውሮፓ ህብረትን ድርጊት የእብዶች አስቂኝ ስራ ስትል ገለጸች። የፕሬዝደንት ኢሳያስ አፈወርቂ አስተዳደር ከምዕራባውያን ጋር ሆድና ጀርባ ሆኖም ቀጥሏል። አሜሪካና የአውሮፓ ህብረትን በኤርትራ ላይ እንደ ተራራ የተከመሩ ማዕቀቦችን በሀገሪቱ ላይ አዥጎድጉደዋል። የኤርትራ መንግስትም ለዚያች ሀገር ድህነት እነዚሁ ሀገራትን ተጠያቂ ሲያደርግ ይደመጣል። እናም የአስመራው መንግስት በየትኛውም አጋጣሚም ከነዚህ ሀገራት በተጻራሪ መወገኑን ቀጥሏል። በቅርቡ የሩሲያ ወረራን በመደገፍና የገለልተኛ መርማሪ መፈቀድን በመቃወም ብቸኛው የዓለማችን መንግስት ሆኖ ብቅ ብሏል የኤርትራ መንግስት። አሁን ደግሞ የፕሬዝዳንት ኢሳያስ አፈወርቂ መንግስት ቃል አቀባይ አውሮፓውያን ያደረጉትን አስቂኝ የእብዶች ተግባር ብለውታል። በሩሲያ ላይ ማዕቀቦችን በመጣል ላይ የሚገኘው የአውሮፓ ህብረት ተግባርን የኮነነው ይህ የቃል አቀባዩ መልእክት የህብረቱ የእብደት ታሪኮች ቀጥለዋል ይላል። ነገሩ እንዲህ ነው። አንድ በጣሊያን የሚገኝ ዩኒቨርሲቲ ሩሲያን ከዓለም የማግለል ዘመቻ ወይንም ራሾፎቢያ በሚል በእውቁ የሩሲያ ጸሐፊ ዶስቶቭስኪ ላይ ያተኮረን የትምህርት ኮርስ ያግዳል። ይህንንም የዛው የአውሮፓ ጋዜጠኞች ትክክለኛ እርምጃ በማለት ይቀባበሉታል። ይህ ጉዳይ ነው እንግዲህ የኤርትራውን ቃል አቀባይ አውሮፓውያንን የሰለጠነው ምድር አስቂኝ የእብደት ተግባር በማለት እንዲሳለቁበት ያደረጋቸው። ኤርትራ ዩክሬንን ወራለች በሚል እየተወገዘች ያለችው ሩሲያን የደገፈች የኢትዮጵያ ግዛቶችን መውረሯንም እስካሁን በይፋ ያላመነች ሀገር ናት። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት እንደተገነባ የሚነገርለትና የአዲስ አበባን የዳቦ እጥረት ይፈታል በሚል ብዙ የተወራለት የሸገር ዳቦም ከወራት በኋላ ወደ ስራ ሲገባ ዋጋውን በእጥፍ አሳድጎ መጥቷል። በስንዴ አቅርቦት እጥረት ለወራት ዳቦ ማምረት አቁሞ የነበረው ሸገር ዳቦ ፋብሪካም እንደገና ዳቦ ማምረት ጀምሯል። ፋብሪካው ስራ ከማቆሙ በፊት የአንድ ዳቦ ዋጋ 1 ብር ከ20 ሳንቲም የነበረ ሲሆን ከአሁን ጀምሮ ግን ዋጋው በእጥፍ ጨምሮ በ2 ብር ከ10 ሳንቲም ለተጠቃሚው ህብረተሰብ እንዲቀርብ እንደተወሰነ የአዲስ አበባ ከተማ አስተዳደር አስታውቋል። የከተማ አስተዳደሩ ፋብሪካውን ምርት ለማስጀመር ለስንዴ አቅርቦት ብቻ 198 ሚሊዮን ብር ድጎማ መመደቡን ትናንት መናገሩም ይታወሳል። በ900 ሚሊዮን ብር ከ2 ዓመት በፊት የተገነባው ፋብሪካው ለወራት የተቋረጠው በስንዴ አቅርቦት እጥረት መሆኑን መንግስት ገልጿል። ከ2 ዓመት በፊት በዚህ ፋብሪካ ምርቃት ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ግን ኢትዮጵያ ለፋብሪካው ግብአት ብቻ ሳይሆን ለሁሉም የሀገሪቱ ህዝብ የስንዴ አቅርቦት ሙሉ በሙሉ ትሸፍናለች ሲሉ የተናገሩት እንዲህ ነበር።
ከምግብ ጋር የሚያያዙትን በቀጥታ ሀገር ውስጥ ለማምረት እና በምግብ ራሳችን የመቻል ፍላጎታችን እንዲሳካ በአንድ በኩል በበረሃማ አካባቢዎች lowland በሚባሉ በአዋሽ ተፋሰስ፣ በኦሞ ተፋሰስ እና በሌሎች ተፋሰሶች በአፋር፣ በኦሮሚያ፣ በደቡብ ኦሞ አካባቢና እንዲሁም በሶማሌ ክልል ሰፋፊ የስንዴ እርሻዎች በዚህ ዓመት ተጀምረዋል። በዚህ ዓመት 20 ሺህ ሄክታር ማልማትና ከእያንዳንዱ ሄክታር የተሻለ ምርት መሰብሰብ የሚያስችል ልምድ ቀስመናል። በሚቀጥለው ዓመት ከ100,000 ሄክታር በላይ እናመርታለን። የኢትዮጵያ መንግስት ፍላጎት በሚቀጥሉት ቢበዛ 2 ዓመታት ስንዴን ከውጭ ማስገባት ማቆም ነው።
HR 6600 እንዳይጸድቅ የኢትዮጵያ መንግስት የአሜሪካ አቻውን እየተማጸነ መሆኑ ታወቀ። የውጭ ጉዳይ ሚኒስቴር እንዳለው ምክትል ጠቅላይ ሚኒስትሩ ለአሜሪካ መንግስት ባስተላለፉት መልእክት የሁለቱን ሀገራት የቆየ ወዳጅነት የማይመጥን ነው በማለት የተደገሰውን ማዕቀብ እንዲቆም ጠይቋል። HR 6600 በዋናነት ባለስልጣናት ላይ የሚያነጣጥር ማዕቀብ ሲሆን የንብረት እግድና የቪዛ ማዕቀቦችን ያጠቃልላል። በተጨማሪም በትግራይ ጦርነትም ሆነ በሀገሪቱ ባሉ ሌሎች ግጭቶች ዙሪያም የተኩስ አቁም ወይንም ድርድር እንዳይደረግ እንቅፋት የሆነ ወይንም ስምምነት እንዳይደረስ ጥረት ያደረገም፣ የትግራዩ ግጭትም ወይንም ሌሎቹ በሀገሪቱ ያሉ ግጭቶች እንዲስፋፉ ምክንያት የሆነ ወይንም የተባበረም፣ የሰብአዊ መብት ጥሰቶችን የፈጸመ፣ የጦር ወንጀል፣ በሰብአዊነት ላይ የሚፈጸም ወንጀል፣ የዘር ማጥፋትና ሌሎች በደሎችን የፈጸመ፣ የሰብአዊ እርዳታ እንዳይደርስ እንቅፋት የሆነናም በሰብአዊ እርዳታ ስራ ላይ የተሰማሩ ሰራተኞች ላይ ጥቃት የሰነዘረም፣ በኢትዮጵያው የእርስ በርስ ጦርነት የተሳተፈ ወይንም በፋይናንስ እየደገፈ ንብረቱ እንዳይንቀሳቀስ በፕሬዝደንት ባይደን እንዲወሰን የቀረበም ድግስ ነው። ከንብረቱ እግዱ በተጨማሪም እነዚህ ወንጀሎች ፈጽሟል የተባሉ ግለሰቦች የጉዞ እገዳ ይጠብቃቸዋል ተብሏል። ክልከላዎቹን ተላልፈው የሚገኙ ሰዎች ደግሞ በነበራቸው ቪዛም አሜሪካ መግባት አይችሉም፣ አዲስ ቪዛ አመልክተው ማግኘት አይችሉም። እንደዚሁም ይዘው ከተገኙም ቪዛቸው ይሰረዛል። አቶ ደመቀ መኮንን ደብዳቤ በመጻፍ አይጣልብን ሲሉ የተማጸኑትም እነዚህን ማዕቀቦች ነው። HR 6600 በአሜሪካ በሚገኙ ዲያስፖራዎች መካከል መከፋፈልን ፈጥሯል። ከፊሎቹ ሊጣል የታሰበውን ይህንን ማዕቀብ ተቃውሞ ሰልፍ ሲወጡ፣ የአማራ፣ የትግራይና የኦሮሞ ፖለቲካ አክቲቪስቶችና ዲያስፖራዎቹ ደግሞ እንዲጸድቅ ግፊት ሲያደርጉ ተስተውሏል። አምባሳደሩ ተሰናበቱ። የተሰናበቱት በኢትዮጵያ የኤርትራ አምባሳደር ሰመረ ርዕሶም ናቸው። በኢትዮጵያና በኤርትራ መሪዎች መካከል ግንኙነታቸው ከተሻሻለ ከ20 ዓመታት በኋላም ለመጀመሪያ ጊዜ ኤርትራ በኢትዮጵያ አምባሳደር አድርጋ የሾመቻቸው አምባሳደር ሰመረ ርዕሶም የስራ ጊዜያቸውን አጠናቀው ተሰናብተዋል። ፕሬዚደንት ሳህለወርቅ ዘውዴ የስራ ጊዜያቸውን ያጠናቀቁትን በኢትዮጵያ የኤርትራ አምባሳደር ሰመረ ርዕሶምን ማሰናበታቸውንም የፕሬዚደንት ጽሕፈት ቤት መረጃ ያሳያል። አምባሳደሩ ባለፉት 3 ዓመታት በኢትዮጵያ የኤርትራ አምባሳደር ሆነው አገልግለዋል። አምባሳደሩ ወደ ኢትዮጵያ ከመምጣታቸው በፊት በሀገራቸው የደህንነት ተቋሙ ሲሰሩ የነበሩና ወደ አዲስ አበባ ከመጡ በኋላም በኢትዮጵያ ውስጥ ይኖሩ የነበሩ የኤርትራ ፖለቲከኞችን አስረው ወደ አስመራ ሲያሻግሩ እንደነበር በመጥቀስ ተቃዋሚዎቻቸው ይከሷቸዋል። በትግራይ ውስጥ የነበረውን ጦርነት በተመለከተም ትልቅ አስተዋጽኦ እንዳደረጉ ይነገርላቸዋል። አምባሳደር ሰመረ ርዕሶም የሹመት ደብዳቤያቸውን ለፕሬዝደንት ሳህለወርቅ ዘውዴ አቅርበው ተሰናብተዋል። ኤርትራ በተሰናበቱት አምባሳደር ምትክ የመደበቻቸው ዲፕሎማት ግን እስካሁን ያላሳወቀች ሲሆን ኢትዮጵያ በኤርትራ አምባሳደር የላትም። በኬንያ ወታደራዊ ካምፕ ላይ ተኩስ ተከፈተ። ይህ ጥቃት የተከፈተው በደቡባዊ ሶማሊያ ጁባ ክልል ነው። ለሰዓታት በቆየው የተኩስ ልውውጥ የተገደሉና የቆሰሉ ወታደሮች አሃዝ ግን ይፋ አልተደረገም። አልሻባብ የሽብር ቡድን ከዚህ ጥቃት ጀርባ እንዳለ አሳውቋል። የመንግስታቱ ድርጅት አልሻባብ የሽብር ቡድን ከቅርብ ጊዜ ወዲህ እስከ 17% ማንሰራራቱን አስታውቆ ነበር። ለዚህ በምክንያትነት ያቀረበው ደግሞ በኢትዮጵያ ያለው የእርስ በርስ ጦርነትና የሶማሊያ የስልጣን ሽኩቻ ነው። ፕሬዚደንት ቭላዲሚር ፑቲን የባለ ሀብቶችን ንብረት እንወርሳለን አሉ። የዓለም የምግብ ዋጋ በጣም ይንራል ሲሉም ተናግረዋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን መንግስታቸው ሀገራቸውን ጥለው የሚወጡ የውጭ ኩባንያዎች ንብረት ልትወርስ እንደምትችል ነው ያስጠነቀቁት። በርካታ የምዕራባውያኑ ዓለም አቀፍ ተቋማት ምርትና አገልግሎታቸውን እያቋረጡም ሩሲያንም እየለቀቁ በመውጣት በሀገሪቱ ምጣኔ ሀብት ላይ ጫናን እያሳረፉ ነው። ይህንንም ተከትሎ ፕሬዚደንት ቭላዲሚር ፑቲን መንግስታቸው ሩሲያን እየለቀቁ ያሉትን ኩባንያዎች ንብረቶችን ሊቆጣጠር እንደሚችል ገልጿል። ፕሬዚደንቱ የሩሲያ የምርት ተቋማቱን እየዘጉ የሚሄዱ ድርጅቶችን የሚያስተዳድር ገለልተኛ አመራር እንደምታቋቁም፣ እንደዚሁም ድርጅቶችን ስራቸውን ለማስቀጠል ፈቃደኛ ለሆኑ እንደምትሰጥም ተናግረዋል። ይህንን ለማድረግ የሚያስችል ህጋዊ መንገድ እንፈጥራለን በማለት። ይህ በእንዲህ እንዳለ ፕሬዚደንቱ ምዕራባውያኑ በሀገራቸው ላይ የሚጥሉት ማዕቀብ ዓለም አቀፍ የምግብ ዋጋን በከፍተኛ ሁኔታ እንዲንር እንደሚያደርግ አስጠንቅቀዋል። ሩሲያ ሀገራት በማዳበሪያ አምራችነቷ ከቀዳሚዎች መካከል ትመደባለች። ፑቲን ሩሲያና ቤላሩስ በዓለም ትልልቆቹ የማዳበሪያ አቅራቢዎች መሆናቸውን ገልጸው ለዕቃዎቻችን አቅርቦት የፋይናንስና ሎጂስቲክስ ችግር መፍጠራቸውን ከቀጠሉ ዋጋው ይጨምራል፣ እናም ይህ በመጨረሻ ምርት በምግብ ምርቶች ላይ ተጽዕኖ ይኖረዋል ሲሉ ተደምጧል። ከዚህ ባለፈም ፕሬዚዳንቱ ሀገራቸው እየተጣለባት ባለው ማዕቀብ የሚፈጥረው ጫናም ተቋቁማ እንደምታልፍ ገልጸው ምዕራባውያኑ እየጣሉ ያሉት ማዕቀብ መጨረሻው ነጻነታችንን፣ ራሳችንን መቻልና ሉዓላዊነታችንንም ያጠናክረዋል ሲሉም ተደምጠዋል። ግብጽ እና ሱዳን በኢትዮጵያ ላይ የጋራ መግለጫ አወጡም። ሀገራቱ በህዳሴው ግድብ ውዝግብ ላይ አስገዳጅ የሶስትዮሽ ስምምነት ላይ ለመድረስ በቅንነት እንድትደራደር ኢትዮጵያን ጠይቀዋል። የግብጽ የውጭ ጉዳይ ሚኒስትር ሳሜ ሽኩሪ ኢትዮጵያ ከግድቡ ኃይል ማመንጨት መጀመሯም የድንበር ዘለል ወንዝ አጠቃቀም ዓለም አቀፍ ህጎችን ወደ ጎን በመግፋት ወንዙን ለብቻዋ ጥቅም ላይ አውላለች ሲሉ መክሰሳቸውን የግብጽ የመገናኛ ብዙሃን ዘግበዋል። ሽኩሪ ከናይል ወንዝ አልፈው ኢትዮጵያ በተለመደ የተናጠል እርምጃ ወደ ሶማሊያ የሚፈሰው ዋቢ ሸበሌን ወንዝን ጭምር መጠኑ በከፍተኛ ደረጃ እንዲቀንስ አድርጋለች በማለት በአረብ ሊግ ሚኒስትሮች ስብሰባ ላይ ተናግሯል። ግድቡ የኤሌክትሪክ ኃይል በማመንጨቱ የተበሳጨችው ግብጽ ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት በጻፈችው ደብዳቤም ኢትዮጵያን መክሰሷ ይታወሳል። የኢትዮጵያ መንግስት በህዳሴው ግድብ ላይ ግብጽ ካቀረበቻቸው በርካታ ጥያቄዎች አብዛኞቹን ገቢራዊ ማድረጉ ይነገራል። በተለይም የግድቡን የማመንጨት አቅምና የተርባይን ቁጥር ይቀንስ የሚለውን ተግባራዊ ተደርጎም 1300 ሜጋዋት እንዲቀንስ ተደርጓል። የዓለም ባንክና አሜሪካ በግድቡ ጉዳይ ላይ ገብተው ያደራድሩን የሚለውን ጥያቄም ተቀብሎ ድርድሩን እንዲገቡበት ማድረጉ ይታወሳል። የግድቡ ግንባታ ህዝባዊነቱ እንዲቀንስ መደረጉም የዚሁ አካል መሆኑን የሚያነሱ ሰዎች አልጠፉም። የእነ እስክንድር ነጋ ባልደራስ ፓርቲ አባላት ይህ ህገ መንግስታዊ ሰንደቅ ዓላማ ይዘው በመገኘት ተወነጀሉ። የካራማራ የድል በዓልን ለማክበር የካቲት 26 2014 ዓ.ም ድላችን ሐውልት አካባቢ ተገኝተው የነበሩ የፓርቲው አባላት በፖሊስ ወደ በዓሉ እንዳይገቡ ከተደረጉ በኋላ የታሰሩ 31 የሚሆኑ አባላት ፍርድ ቤት ቀርበዋል። ተጠርጣሪዎቹ የካራማራ የድል በዓል የሚከበርበት ወቅት ህገ መንግስቱ የማይፈቅደውን ሰንደቅ ዓላማ ይዘውም ሁከትና ብጥብጥ ለማስነሳት ሲሞክሩ ያዝኳቸው፣ እንዲሁም የባለስልጣናትን ስም እየጠሩ ሲሳደቡና ሲያዋርዱ ነበር ያለው ፖሊስ የማጣራቸው ነገር ስላሉ የሰው ምስክርና የሰነድ ማስረጃዎችን ለማሰባሰብ 14 የምርመራ ቀናት ይሰጡኝ ሲል ጠይቋል። ጠበቆች በበኩላቸው በዓሉ በተከበረበት ወቅት የአዲስ አበባ ከተማ አስተዳደር በዕለቱ በዓሉ በሰላም መጠናቀቁን መግለጫ አውጥቶ ባለበት ሁኔታም ፖሊስ ሁከትና ብጥብጥ ተነስቷል ማለቱ እነዚህ ሰዎች ሆነ ብሎ ለማሰር ካልሆነ በቀር ምንም የሚያስጠረጥር የወንጀል ተግባር በወቅቱ አልተፈጸመም ሲል ሞግተዋል። ባለስልጣናት ተሰድበዋል ለተባለውም ባለስልጣናቱ ተሰድበናል ብለው ክስ መመስረት ይችላሉ እንጂም ፖሊስ በራሱ አነሳሽነት ስድብና ማዋረድ ተግባር ተፈጽሟል ብሎ ምርመራ ማድረግ አይችልም። እንደዚህ ለማድረግ የሚያስችል የህግ መሰረት የለውም በማለትም ተከራክረዋል። ከ4 ዓመታት በፊት ጠቅላይ ሚኒስትሩን ጨምሮ የለውጥ መሪ ነን ያሉ በርካታ ባለስልጣናት ለውጡ ያስፈለገበትን ምክንያት ሰዎች የትኛውንም አይነት ሰንደቅ ዓላማ እንዲይዝናም በዚህ ምክንያት እንዳይታሰር ነው ሲሉ ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።